السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? እኔ በጣም ሰላም ነኝ الحمد لله رب العالمين። ከኔ ጋር ሁሉም ነገር ሰላም ነው። እስኪ like እና subscribe አድርጉኝ የሀገሬ ልጆች። ችግር የለም ቪዲዮን አቱት ማለት subscribe አድርጉኝ በአላህ። እና YouTube ከከፈትኩኝ 5 ወር ይሆነኛል፣ ግን እስካሁን 30 ቤት ነኝ። ወላሂ ከኔ በኋላ ብዙ ልጆች ከፍተው ማሻአላህ 1000 ቤት ገብተዋል። በጣም ደስ ይላል፣ ደስ ብሎኛል። ግን ቢያንስ ቪዲዮን ግድ ይውት አልልም፣ ግን subscribe ብታደርጉኝና ብታስደስቱኝ በጣም ደስ ይለኛል እላችኋለሁኝ። ሌላው ነገር እንግዲህ ሁላችንም በየሃይማኖታችን ለሀገራችን ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን። እና ደግሞ እኛም በያለን እንደ አቅማችን በ comment ም ሆነ በሚዲያ ጥላቻን ማስተማር የለብንም። ግን ለተጎዳ ወገን ፍትህ መጠየቅ አለብን። የሀገሬ ልጆች፣ ለተጎዳ ወገን ፍትህ መጠየቅ አለብን። ሲቀጥል ሰሞኑን እንግዲህ ያው እንግዲህ ታውቃላችሁ ምንጊዜም በሀገርም ደረጃ ሆነ በግለሰብ ደረጃ ጓደኛ ወዳጅ ስንል ትክክለኛ ወዳጅ ማለት እናንተ ሲከፋችሁ ስትደሰቱ አብሯችሁ የሚደሰት፣ ሲከፋችሁ ደግሞ መፍትሄ የሚያመጣላችሁ ወይም ደግሞ እሱም ልክ የሚከፋ ከእናንተ ጋር ማለት ነው። ወይም መፍትሄ ማምጣት፣ ሲያማችሁ በቻለው ደረጃ ወደ ሐኪም ቤትም ሆነ በተለያየ ነገሮች ሲተባበራችሁ፣ በቃ በሁሉም ይሄ በእንትን በማህበራዊ ህይወታችሁ ላይ የሚያግዛችሁ ነው ጓደኛ ማለት። እና ትክክለኛ ጓደኛ ማለት ነው። ስትደሰቱ አስመሳይ፣ እሱም ደስ ያለው መስሎ ውስጡ ግን ከላይ የበግ ለምድ ለብሶ ውስጡ ተኩላ የሆነ ሰው ይሄ ጓደኛ ሊባል አይችልም። ምክንያቱም የክፉ ቀን ጊዜ ያጠቃናል ማለት ነው ያ ሰው። እና ሱዳን እና ኢትዮጵያ እንግዲህ በጣም ይዋደዳሉ፣ ድንበርተኞች ናቸው፣ ይከባበሩ ነበረ። ግን እንግዲህ ከዛሬ 2 ዓመት አካባቢ ያው እንግዲህ ሁላችንም የምናውቀው ነገር በጦርነቱ የተነሳ ሱዳን ኢትዮጵያን ከርታ ማለት ነው ኢትዮጵያን አጥቅታለች። የኢትዮጵያን ገበሬዎች አስለቅቃለች፣ ገላለች። እንዲሁም ኢትዮጵያ መሬት ይህን ግዛት የኔ ግዛት ነው እያለች እየፎከረች ነው። ግን ህዝቡ የሱዳን ህዝብ ይሄን አይቀበልም። ሲቀጥል አያችሁ አይደለም ኢትዮጵያ ሱዳን ክፉ ቀን ላይ ስትወድቅ ኢትዮጵያ ግን ታድጋታለች። ኢትዮጵያ ክፉ ቀን ሲደርስባት ሱዳን ክዳታለች። እና ከእንደዚህ አይነት ነገር አላህ ሀገራችንም በግለሰብም ደረጃ አላህ ይጠብቀን። ሌላው ነገር ደግሞ ምንድን ነው? ሰሞኑን እንደገና ዳግመኛ ደግሞ ያው ኢትዮጵያ ላይ እንግዲህ አንድ ዘር ተመርጦ እየተጨፈጨፈ ነው፣ እየተገደለ ነው በሚያሳዝን ሁኔታ። መንግስትም ሽፋን አልሰጠውም። ዓለም ግን ሽፋን ሰጥቶታል። የኢትዮጵያ መንግስት ግን ሽፋን አልሰጠውም፣ ምንም አልመሰለውም። በእንደዚህ አይነት ደረጃ እንዴት ነው ሰው ማስተዳደር የሚችለው? የዜጎችን መብት ክብር ካላስከበረ፣ እንደገና ደግሞ ከመንግስትን ባሻገር ደግሞ እኛ መዋደድ አለብን። ብሔር ብሔረሰቦች እኛ ኢትዮጵያ ውስጥ እንግዲህ ልክ እንደ አረቡ አሁን ምሳሌ አረቦች ጋር ስትመጡ አንድ ቋንቋ አንድ ሃይማኖት ነው ያለው። እኛ ደግሞ እንደዛ አይደለንም። እኛ ልክ በቃ ዝንጉርጉር ነን። ብዙ ሃይማኖት አለ፣ ብዙ ብሔር አለ። ይቺ ሀገር የኔ ናት፣ የኔ ብሔር ነው፣ የኔ የሃይማኖት ሀገር ነው ማለት አንችልም። ይሄንን ግን አስማምተን መሄድ እንችላለን አይደለም? አስማምተን አንደኛ ፖለቲከኞች ሱዳኖች ምንድን ነው ያሉት መሰላችሁ? እኔ በጣም ነው የገረመኝ። የኢትዮጵያን ፖለቲካ የኢትዮጵያን ፖለቲከኞችን በደንብ ያውቋቸዋል። ምክንያቱም የኛ ኢትዮጵያ ፖለቲከኞች ልክ ኢትዮጵያን የነሱ ወንበር መቀመጫ አልሆን ስትላቸው ይሄዱና ሱዳን ላይ ነው የሚለጠፉት፣ ግብጽ ላይ ነው የሚለጠፉት። እና ራሳቸው ይሄ አልቡርሃን የሚባለው ሰውዬ ማለት ነው ራሱ ምንድን ነው ያለው? ኢትዮጵያኖች አለ በግብጽ ሚዲያ ላይ ወጥቶ ማለት ነው፣ የኢትዮጵያ ፖለቲከኞች ልክ እዛ ልሳካ ስራቸውና እዛ ግጭት ሲፈጠር ቀጥታ ይመጡና እኛ ጋር የሚመጡትና የሚለጠፉት።
እኛ ኢትዮጵያን ወታደር ለወታደር ፊት ለፊት የመግጠም እንትን ራሱ የለብንም ነው ያለው። ግን በገዛ በኢትዮጵያ ልጆቿ ኢትዮጵያን ማጥቃት እንችላለን ነው ያለው። ግብፅም እንደዚህ ነው የምታደርገው። ለምሳሌ እንግዲህ የአማራ እንትኖች ሽፍታ አፈንጋጮች ሊሆኑ ይችላሉ አብረው እዛ የሚሰሩት ከኦሮሞም ከትግሬም። እንግዲህ የትግሬን ልጆች እያሰለጠነች ሱዳን ወደ ኢትዮጵያ እየላከች ነበር፣ ወደ ሱዳን እያሸሹ ማለት ነው። ይሄ እንግዲህ ክፉ ጓደኛ ናት እውነት ሱዳን በጣም ያናደደች ማለት ነው። እና ሰሞኑን ደግሞ እንግዲህ ከፍተኛ ጭፍጨፋ እየተካሄደ እንደገና ደግሞ ዳግመኛ ኢትዮጵያ ማጥቃት፣ ይሄ በጣም ይገርማል። እውነቴን ነው የምነግራችሁ። እና ግብጽ ናት ታሽቃብጥላታለች። ግብጽ ደግሞ ልንገራችሁ፣ እኔ በጣም የሚያሳዝነኝ ማለት ነው የኛ የኢትዮጵያ ውሃ ልንገራችሁ እስኪ በየአረብ ሀገር ላይ ሂዱና ባህር አካባቢ ልትዝናኑ ስትሄዱ ውሃውን እኮ ስትቀምሱት ጨው እኮ ነው። የኛ ኢትዮጵያ እኮ አንድ ቦታ እንኳን ጨው ውሃ አታገኙም። እንዲሁ ቢያንስ አፋር ክልል ምናምን ነገር ያው እዛ ጨው በደንብ የሚመረትበት ቦታ ነውና እንጂ አብዛኛውን ኢትዮጵያ እኮ ንጹህ ውሃ እኮ ነው የምንጠጣው ያለን። ግን የአባይ ልጅ ውሃ ጠማት ነው የሆነው የኛ ነገር ማለት ነው። ለምን ሁላችንም ራስ ወዳዶች ስንሆን መስማማት ሲያቅተን ሌሎች ሰዎች ደግሞ ይገቡና እኛን በደንብ አድርገው ይመቱናል። ግብጽ ወላሂ እኔ ግብፅን ጽፋችሁ ብታው ማለት ነው አባይ እምብሽብሽን ያረጋት፣ ሀብት በሀብት ነው ያደረጋት። ግን አባይ የገዛ እናቱን የገዛ ኢትዮጵያን አላንበሸበሸም። ለምን? የአባይ ትውልዶች የአባይ ልጆች ሀገራቸውን የሚጠብቁ አይደሉም። ለሀገራቸው የሚሳሱ፣ የሚያዝኑ፣ የሚቆረቆሩ አይደሉም። ከሃዲዎች ናቸው። ለራሳቸው መግዛት ሲያቅታቸው ከጠላቶች ጋር እያበሩ ያስጠቃሉ ማለት ነው ኢትዮጵያን። ግብጾች ጋራ ትልቅ የፖለቲካ ልዩነት አለ፣ ትልቅ ማለት ነው። ግን በሀገራቸው ጉዳይ ወላሂ አንገታቸውን ይሰጣሉ፣ አይደራደሩም። በሀገራቸው እስቲ በአባይ የተነሳ ብዙ ክፍተት እያለባቸው ግን አንድ ናቸው። ኢትዮጵያ ህወሓት አባይን እናፈርሳለን ያለው ከግብጽ ጋር በግብጽ ሚዲያ እየቀረቡ ምናምን ኢትዮጵያ ተወልደው በኢትዮጵያ ብዙ ሀብት አፍርተው ግብጽ 5 ሳንቲም አልሰጠቻቸውም። ቢያንስ ግብጽ የምትረዳቸው ምንድን ነው? ኢትዮጵያን ለማፍረስ መሳሪያና ዶላር ልትረዳቸው ትችላለች እንጂ ለራሳቸው ጥቅም ወይም ኢትዮጵያ ራሳችሁን ራሱ ገንቦ አሳድጉ ብላ ግብጽ አትረዳም። ይሄ ይታወቃል። ሱዳንም በደንብ አድርጋ ታሰለጥናቸዋለች እንጂ ራሳችሁን ገንቡ ብላ ሲጀመር የላትም ሱዳን። ግብጽ ግን ሀብታም ሀገር ነች። ከኢትዮጵያ ወላሂ እኔ ማመን ነው የሚያቅታችሁ። እንዲሁም እኔ ተናድጃለሁ፣ ያን አናዶኛል ወላሂ። ምክንያቱም በእያንዳንዱ አረብ ሀገራት የግብጽ ሰራተኛ የለም፣ ኢትዮጵያኖች ነን። ስንቶቻችንን በር ተዘግቶብን የምንውለው? ስንቶቻችንን ሬሳችን በሰው እጅ ያለፈው? ስንቶቻችንን በስደት ላይ ሬሳችን በካርጎ የገባው? ስንቶቻችንን በተለያየ ሳራ በረሃ ሙተን የቀረ ነው? ስንቶቻችንን ብዙ ዘመዶቻችን የምናውቃቸው ዘመዶቻችን፣ ጓደኞቻችን እንዲሁም የምናውቃቸው ልጆች በተለያዩ ሚዲያ ይሄች ልጅ ጠፋችኝ፣ ይሄ ልጅ ጠፋኝ፣ እባካችሁን አፋልጉኝ የሚባሉ ወንድም እህቶቻችን የውሃ ሽታ ሆነው የቀሩት ማለት ነው። የኢትዮጵያ ልጆች ብቻ ናቸው። አባይን የመሰለ ውሃ ይዘን፣ ጣናን የመሰለ ውሃ፣ እንዲሁም ብዙ ብዙ ውሃ አለ ኢትዮጵያ ውስጥ። ግን የእኛ ፖለቲከኞች ሆዳቸውን ለመሙላት ብቻ ነው የሚጠቀሙት። በቃ እኔ የምናደደው ይሄ ነው። ምን አለ አንድ ፖለቲከኛ መጥቶ ኢትዮጵያን ቢያሳድግ፣ ግድቦችን መገደብ፣ የህዝቦችን ጥያቄ በቶሎ መመለስ፣ በቃ ህጉን ጠንካራ ማድረግ፣ በቃ የፍርድ አካሄዱን ራሱ ፍርዱን አሁን ለምሳሌ ኢትዮጵያ ብዙ ንጹሐን ሰሞኑን እንግዲህ አይታችኋል። ሀጫሉ ሁንዴሳ ወላሂ ሚስቱ በጣም አሳዝናኛለች። በጣም የምትወደው ባሏ፣ ልንገራችሁ፣ የምትወዱትን ሰው አታችሁ ህይወት ምን ያህል ከባድ ነው። በጣም ከባድ ነው። እኔ እንደሷ ያዘነ ሰው እኔ በህይወት አይቼ አላውቅም። በጣም ነው ያዘነችው። አንደኛ ባሏ በሰዎችን የተገደለባት የልጅነት ባሏ ነው፣ የልጆቹ አባት ነው። እንደገና ፍትህ አላገኘም። ይሄ ልጅ ደግሞ የሰው ይሄ ደመ ከልብ ነው የሆነ የቀረው ማለት ነው። በጣም ያሳዝናል። ሲቀጥል ደግሞ ብዙ እንስቶች በአሲድ በተለያየ ነገር ህይወታቸው አልፏል። በቅርቡ ራሱ ሀናን፣ እንደገና ደግሞ ቤዛዊት ነች የአርቲስቱ የገደላት ማለት ነው። የእነሱ ፍትህ ራሱ ተገለዋል ሴቶቹ፣ ግን ፍትህ የለም። ይሄ በጣም ያሳዝናል። ይሄ ነው ኢትዮጵያን የሚያወርዳት። እና የሰሞኑ ደግሞ ጭፍጨፋ፣ የወለጋ ጭፍጨፋ ኢትዮጵያ ላይ እሳት አለመዝነቡ ራሱ እኔ ብዙ ያኔ ንጹሐን እንደውም እነዚህ ብዙ የዋህ ሰዎች ስላሉ ይመስለኛል አላህ ራሱ እሳት አለመንደድ አለማውረዱ ማለት ነው። ኢትዮጵያ ውስጥ ብዙ ህዝብ ነው ያለቀው። ህጻናት፣ እናት፣ ምንም የማያውቁ እነዚህ ገበሬዎች ስለ ዘር ቢጠየቁ የእህል ዘር ነው የሚመልሱት እንጂ ይሄ የብሔር ዘር አይመልሱም፣ አያውቁም። እና ይሄ በጣም ያሳዝናል። ዘር ምንድን ነው የሚሉት? እነዚህን ሰዎች በተለያዩ በዘመናዊ እርሻ መሳሪያ ማገዝ ሲገባ፣ መንግስት ማገዝ ሲገባ፣ ገበሬዎች ራሳቸውን እንዳይደክሙ ግን አዙሮ እነሱን መግደል ይሄ በጣም ያማል። ሲጀመር ከመንግስትም ውጭ ደግሞ እኛ ልንዋደድ ይገባል። እኔ ሙስሊም ነኝ። ጎረቤቴን ክርስቲያን ጎረቤቴን ማክበር አለብኝ። እሷ የሆነ እንትን ሲልባት እኔ ልረዳት ይገባል። እሷም ደግሞ እኔ የሆነ ነገር ሲደርስብኝ ልትረዳኝ ይገባል፣ እኔን ልታከብረኝ ይገባል። አይደለ? ግን እኔም ጨካኝ ሆኜ እሷን ለማጥፋት ከተነሳው፣ እሷም ጨካኝ ሆና እኔን ለማጥፋት ከተነሳች አንድ አብይ አህመድ መጥቶ እኛን ሊያስታርቀን እኛን እንትን ሊለን አይችልም። እኛ ህዝብ ለህዝብ መዋደድ አለብን። በሃይማኖት ለሃይማኖት መከባበር አለብን። መቻቻል አይሰራም። መከባበር አለብን፣ መዋደድ አለብን። እና እኔ ይሄን ነው የምለው። ሰሞኑን ሱዳን ስትመጣ አንድ አድርጎናል። አብዛኛዎቹ ደግሞ ኢትዮጵያን ቀጥቅጣት የሱዳን ኢትዮጵያን ቀጥቅጣት የሚሉ ወንድምና እህቶች አሉ። ይሄ ፍጹም ስህተት ነው። ያሳደገችሽ እትብትሽ የተቀበረው እትብትህ የተቀበረው ያሳደገችህ ኢትዮጵያ ነች። አዎ ሁላችንም በግላችን አኩርፈናል። በሃይማኖት በዘር ተጠቅተናል። እንዲሁም እንደ ኢትዮጵያ በገዛ ሀገራቸው ላይ ምንም ወንጀል ሳይሰሩ ተገለዋል። በዛ ህዝብ አኩርፏል። ግን የውጭ ጠላት ሲመጣ ደግሞ በለው ቀጥቅጠው ማለት የለብንም እንዴ። እስኪ አንድ ሱዳን ላይ ራሱ እኮ የጎሳ ረብሻ አለው። እንግዲህ ታውቁታላችሁ። ሱዳን የኑሮ ውድነት ሰማይ ነው። ህዝቡ ባለፈው እንደውም እኔ አይቼ ማለት ነው በጣም እንትን በፌስቡክ ነው ያየሁት። ይነዳል በቃ በጣም ኃይለኛ ረብሻ፣ ብዙ ህዝብ ነው ያለቀው። እስኪ አንድ ሱዳን አይታችኋል? እኛ ከኢትዮጵያ ጎን ነው የምንቆመው፣ ኢትዮጵያ ሱዳንን ቀጥቅጫት የሚል የለም። ኢትዮጵያ ብቻ፣ የኢትዮጵያ ህዝብ ባንዳ ነው። ይህን ራሱ ሱዳንም ግብፅም ያውቃሉ፣ እኛም እናውቃለን። ኢትዮጵያ ፖለቲከኞች ልክ የነሱ ስልጣን አልሆን ሲል ይሄዱና ግብፅ ጋር ሱዳን ጋር ይለጠፋሉ። ከዛ ኢትዮጵያን ቀጥቅጣት በሏት፣ ኢትዮጵያ የምትባለው ሀገር ትፍረስ። ምን አላችሁ? ምን አለ መሰላችሁ? የሱዳኑ ሰውዬ ማለት ነው አልቡርሃን የሚባለው ይሄ ቀፈት ምን አለ መሰላችሁ? የኢትዮጵያ ፖለቲከኞች አለ ከኢትዮጵያ ይልቅ የሚያስቀድሙት ብሔራቸውን ነው ያለው። ወላሂ የኢትዮጵያ ፖለቲከኞች እንዲሁም ህዝቦች ከሀገራቸው ይልቅ ብሔራቸውን ነው የሚያስቀድሙት ነው ያለው። ወላሂ ነው የምላችሁ። ደግሞ አምጪ ከሰማሽ ካላችሁኝ አመጣላችኋለሁ። ይህ በጣም ያሳዝናል ወላሂ።
በጣም እኔ ማለት ቀልብ ልንገዛ ይገባል። እኛ ለቀጣይ ትውልድ ምንድን ነው የምናስረክበው? እኔ ይሄ ነው የሚያመኝ እውነት። ህዝቡ ማለቅ ነው፣ መገደል ነው በየቦታው። ብቻ እንትን ይረዝማል። በቅንነት subscribe አድርጉ።